አዋጅ አለ። ዘመነ ማቴዎስ አለፈ፣ ዘመነ ማርቆስ ተተካ። በሉ እስቲ። ዘመነ ማቴዎስ አልፎ ዘመነ ማርቆስ ተተካ። ዘመነ ማቴዎስ አልፎ ዘመነ ማርቆስ ተተካ። በጅ ያድርገው፣ የሰላም ያድርገው፣ የፍቅር ዘመን ያድርግልን። አሜን። ዘመን አልፎ ዘመን ሲተካ እግዚአብሔር የሚሰጠው በረከት ስላለ ነው። እግዚአብሔር ባለፈው ዓመት የ365 ቀን ያለው እድሜ ሰጥቶናል። አሁን ደግሞ መስከረም 1 ቀን ዛሬ ስንጀምር የዛሬ ዓመት በሰላም ደርሰን 365 ቀን ተጠራቅሞ አንድ ዓመት ይሆናልና እድሜ ይጨምርልን ይጨምርላችሁ። ዛሬ
እግዚአብሔር ጽሕፈ መቅድመ ባሕረ ሐሳብ ዘቅዱስ ድሜጥሮስ ሊቀ ጳጳሳት ዘእስክንድርያ ጸሎቱ ወበረከቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ወይዕቀባ ለሀገሪትነ ኢትዮጵያ ወይዕቀባ ለመካንነ መንበረ መንግሥት ለዓለመ ዓለም አሜን።
የእስክንድርያው ሊቀ ጳጳስ ቅዱስ ዲሜጥሮስ የጻፈውን የባሕረ ሐሳብ አዋጅ በረድኤተ እግዚአብሔር እንጀምራለን። ጸሎቱ፣ ልመናው፣ በረከቱ፣ ክብሩ ከሀገራችን ከኢትዮጵያና ከቦታችን ከመንበረ መንግሥት ከሕዝበ ክርስቲያን ጋር ይሁንና በረድኤተ እግዚአብሔር እንጀምራለን። ባሕረ ሐሳብ፣ ይህ መጽሐፍ መርሐ ዕውራን ባሕረ ሐሳብ ይባላል። መርሐ ዕውራን አለው አላዋቂዎችን መርቶ ወደ እውቀት ያደርሳልና። ባሕረ ሐሳብም አለው ባሕር እስኪለምዱት ድረስ ያስፈራል፣ ይገርማል። ከለመዱት በኋላ ግን በልብ ተኝቶ ይውሉበታል። ይህም መጽሐፍ እስኪለምዱት ድረስ ይገርማል፣ ያስፈራል። ከለመዱት በኋላ ግን ብዙ ምስጢር አሳውቆ ደስ ያሰኛል እና። አንድም ባሕር እስኪለምዱት ያስፈራል፣ ይገርማል። ከለመዱት በኋላ ግን ከመሰረቱ ወርዶ አሸዋ ይዞ ይወጡበታል። ይህም መጽሐፍ ከለመዱት በኋላ ብዙ ምስጢር አለ አሳውቆ ያመራምራል እና። አንድም የባሕር አዟሪው መንገዱ ብዙ እንደሆነ የዚህም መጽሐፍ ስልቱ መንገዱ ብዙ ነውና ባሕረ ሐሳብ ተባለ። አንድም ባሕረ ሐሳብ ባለው ሐሳበ ባሕር ይላል። ሐሳብ ቁጥር፣ ባሕር ዘመን ነው። ሰፈራ ለባሕር በመስፈርት ወደለዋ ለዓለም በመዳልው ብፁዓን እለ ተኀድገ ሎሙ ኃጢአቶሙ ወእለ ኢሐሰበ ሎሙ ኩሎ ጌጋዮሙ እንዲል። አንድም በባሕር ያለውን ከባለቤቱ ከእግዚአብሔር በቀር ሌላ እንዳያውቀው፣ በዘመንም የሚሰራውን ስራ ከሱ በቀር ሌላ የሚያውቀው የለም እና። ኢኮነ ለክሙ ታእምሩ መዋዕለ ወአዝማነ ዘሠርዐ አብ በምኩናኑ እንዲል። ድሜጥሮስ ማለት መስታይት ማለት ነው። መጽሔት መስታይት ማለት ነው። መስታይት በዓይን ያለውን ጉድፍ በጥርስ ያለውን እድፍ ለይቶ አጥርቶ እንዲያሳይ፣ እሱም አጽዋማት በዓላትን ለይቶ ያሳውቃል እና። አንድም ድሜጥሮስ ማለት መነጽር፣ የዓይን መነጽር ማለት ነው። መነጽር የረቀቀውን አጉልቶ የራቀውን አቅርቦ እንዲያሳይ፣ እርሱም የተለዩ የተበተኑ የራቁ አጽዋማት በዓላትን ለይቶ ያሳውቃል፣ ያስረዳል እና። አንድም ድሜጥሮስ ማለት ፀሐይ ማለት ነው። የፀሐይ ብርሃኑ ጽንፍ እስከ ጽንፍ እንዲደርስ የእሱም ትምህርቱ ጽንፍ እስከ ጽንፍ ደርሷልና። አንድም የፀሐይ ብርሃን አለ ሁሉን እንዲያሳይ ፀሐይ ብሩህ እንደሆነ እርሱም በትምህርቱ የምእመናንን ልቡና ብሩህ ያደርጋልና ዘአብርሃ መንበረ ማርቆስ በብርሃን እንዲል አንድም ጸጋውን መናገር ነው። ይህም ድሜጥሮስ ትውልዱ ነገዱ ከአዝማደ እስክንድሪያ ነው። ጌታችን ባረገ በ180 ዘመን በእስክንድሪያ ሊቀ ጳጳስነት ተሹሟል። ይህስ ጥንተ ነገሩ እንደምን ነው ቢሉ የድሜጥሮስ የአባቱ ወንድም አርማስቆስ ደማስቆስ ይባላል። አንዲት ሴት ልጅ ነበረችው። በሚሞቱበት ጊዜ ለድሜጥሮስ አባት ላጎቷ ልጄን ከልጅህ አትለይብኝ፣ አብረህ አሳድግልኝ ብሎ አደራ ሰጥቶት ሞተ። ድሜጥሮስና የአባቱ የወንድሙ ልጅ ልዕልተ ወይን አብረው በአንድ ላይ አደጉ። አካለ መጠን ባደረሱ ጊዜ ዘመናቸው አላውያን መናፍቃን የበዙበት ክርስቲያኖች ያነሱበት ዘመን ነበርና ለሱ ሌላይቱን ብናጋባው እሷንም ለሌላ ብንድራት ከሃይማኖት ይወጣሉ፣ ከምግባር ይናወጣሉ እና ሕንፃ ሃይማኖት ኪፈርስ ሕንፃ ሥጋ ይፍረስ ብለው እናጋባቸው ብለው መከሩ። መክረውም አልቀሩ፣ ሰርግ አደረጉ። ስርዓተ ከብካብ ሲፈጸም ስርዓተ መራዊ ወመራት ያድርሱ ብለው ከጫጉላ ቤት አግብተው መጋረጃ ጋርደው ደጅ ዘግተው ትተዋቸው ሄዱ። እሷን አስቀድሞ መንፈስ ቅዱስ አነሳስቷት ትመክረዋለች። ወንድሜ ድሜጥሮስ ሆይ የእኔ እህትነት ላንተ ያንተ ወንድምነት ለእኔ አልበቃ ብሎ ይህን የባዕድ ስራ እንስራ ብለህ ነውን? አለችው። እርሱም እኔስ የአባትና የእናቴን ፈቃድ ማፍረስ ይሆንብኛል ብዬ ነው እንጂ ፈቃድ የማይደል አላት። ፈቃድሽማ ከሆነ አንተወውምን? አላት። እሷም እኔስ ፈቃዴ ነው እንተወው አለችው። ከዚህ በኋላ እንኪያስ የተለያየነ እንደሆነ አንቺን ለሌላ ይድሩሻል፣ ለእኔም ሌላይቱን ያጋቡኛልና ተመሳስለን በአንድ ቤት አብረን ንጽሕናችን ድንግልናችን ጠብቀን እንኖር አላት። ይሁን አለችው። ከዚህ በኋላ ከአንድ ቤት ገብተው አንድ አልጋ ዘርግተው አንድ ምንጣፍ አንጥፈው አንድ ልብስ ለብሰው 48 ዘመን ንጽሕናቸውን ድንግልናቸውን ጠብቀው እሱ እሷን ሴት እንደሆነች በግብር ሳያውቃት እሷም እሱን ወንድ እንደሆነ በግብር ሳታውቀው በድንግልና በንጽሕና ኑረዋል። መልአኩ ቅዱስ ሚካኤል ሌሊት ሌሊት እየመጣ ቀኝ ክንፉን ለርሱ ግራ ክንፉን ለርሷ አልብሷቸው አጎናጽፏቸው አድሮ ማለዳ በጻዕዳ ርግብ አምሳል በነጭ ርግብ አምሳል በመስኮት ወጥቶ ሲሄድ ይታያቸው ነበር። ስለምን ይታያቸው ነበር ቢሉ በቅተው ነበረና፣ በቅተው ነበረና። አንድም ለንጽህናው እንዲተጉበት ብሎ ይታያቸው ነበር። በዘመኑ የነበረው ሊቀ ጳጳስ ሉክዮስ፣ ሉኪያኖስ፣ ኦልዮስ፣ ኦልያኖስ ይባላል። የቅዱስ ማርቆስ 11ኛ ወንበር ነው። እርሱም አርጅቶ ሸምግሎ ነበረና ከዕለታት በአንድ ቀን ሕዝቡ ምዕመናን ተሰብስበው ሂደው አባታችን አንተ አረጀህ፣ ሸመገልክ፣ ደከምክ፣ ከአንተ ቀጥሎ የሚሾምልን ማን ነው? ከአንተ ቀጥሎ የሚሾመውን ንገረን አሉት። ልጆቼ እናንተም ግብር ግቡ፣ ግብር ገብታችሁ ወደ እግዚአብሔር አመልክቱ፣ እኔም ወደ እግዚአብሔር አመለክታለሁ ብሎ ቀን ቀጥሮ ሰደዳቸው። እሱም ግብር ገብቶ ቀኖና ይዞ ወደ እግዚአብሔር ቢያመለክት ከእግዚአብሔር የታዘዘ መልአክ መጥቶ ካንተ ቀጥሎ የሚሾም ያለ ጊዜዋ ያፈራች የወይን ዘለላ ይዞ ካንተ ሊባረክ ይመጣል። ስሙ ድሜጥሮስ ይባላል። ካንተ ቀጥሎ የሚሾም እሱ ነው ብሎ ነገረው። እነሱም በቀጠራቸው ቀን መጡ። ልጆቼ ግብር ገብታችሁ ነገር አግኝታችሁ መጣችሁን? አላቸው። እኛስ አላገኘንም አሉት። እኔ ግብር ገብቼ ወደ እግዚአብሔር አመልክቼ ከኔ ቀጥሎ የሚሾመውን አግኝቼላችኋለሁ። ያለ ጊዜዋ ያፈራች የወይን ዘለላ ይዞ ከኔ ዘንድ ሊባረክ የሚመጣ ድሜጥሮስ የሚባል ደግ ሰው አለ፣ ይመጣል። ከኔ ቀጥሎ የሚሾም እሱ ነው አላቸው። ይህ ቅዱስ ድሜጥሮስም ድግር ጠርቦ ሞፈር ቀንበር አርቆ ድኮ ታጥቆ የሚኖር መስተገብረ ምድር ነበረ እና ከዕለታት በአንድ ቀን ተክል ለመጎብኘት ወደ ተክል ቦታ ቢገባ ያለ ጊዜዋ ያፈራች የወይን ዘለላ አገኘ። ወስዶ ለባለቤቱ ለልዕልተ ወይን ሰጣት። እርሷም መንፈስ ቅዱስ ያደረባት ናትና ይህንስ እኛ ልንመገበው አይገባንም፣ ከሊቀ ጳጳሱ ዘንድ ወስደህ አበርክተህ አቡነ ዘበሰማያት ተቀብለህ ልትመጣ ይገባል ብላ በመሶበ ወርቅ አድርጋ ሰጠችው። እርሱም የወይኑን ዘለላ በመሶበ ወርቅ ይዞ ሂዶ ከሊቀ ጳጳሱ ደጅ ቆሞ ንገሩልኝ አለ። ሂደው ለሊቀ ጳጳሱ እንዲህ ያለ ሰው ከደጅ ቆሟል አሉት። እንዲህ ያለውን ሰው ከደጅ ያቆሙታልን? ግባ በሉት ይግባ አላቸው። ግባ አሉት፣ ገባ። ተዋቸው። ቆይ ኋላ ቅድም ነው እዚያ ነው። ገብቶ የያዘውን የወይን ዘለላ ለሊቀ ጳጳሱ አበርክቶ አቡነ ዘበሰማያት ተቀብሎ ሲወጣ ሊቀ ጳጳሱ ከእኔ ቀጥሎ ይሾማል ያልኳችሁ ሰው ይህ ነው፣ ነገር ግን አይሆንም አልሾምም ይላችኋል፣ የግድ ብላችሁ ሹሙት ብሎ ነግሯቸው ብዙም አልቆየ፣ ወዲያው ሸምግሎ ነበርና አረፈ። ሕዝቡም እሱን ቀብረው ወንበር ያለ ሹም ያለ መምህር አያድርምና ሂደው ድሜጥሮስን እባክህ ተሾምልን አሉት። እኔ ሕዝባዊ ነኝ፣ በቅዱስ ማርቆስ መንበር የሚቀመጥ የተማረ ነው። በዚያውም ላይ እኔ ሕጋዊ ነኝ። በንጹሑ በድንግሉ በቅዱስ ማርቆስ ወንበር የሚቀመጥ ንጹሕ ድንግል ነው እንጂ ለእኔ እንደምን ይቻለኛል አላቸው። አይ አባታችን የነገረን አንተን ነውና ከአንተ ሌላ አንሾምም አሉት። እርሱም ግድ እንዳሉት እንዳልተውት አውቆ ሊቀ ጳጳሱ ሲሾም ምን ያደርግላችሁ ነበር አላቸው። አንተ አልተማርኩም ስላልከነ ነው እንጂ ሊቀ ጳጳሱስ ሲሾም በሚሾምበት ጊዜ ከማቴዎስ ወንጌል ምዕራፍ 5 አንቀጸ ብፁዓንን፣ ከዮሐንስ ወንጌል ምዕራፍ 10 አንቀጸ አባግዕን አንብቦ ተርጉሞ ያስተምረን ነበር አሉት። እርሱም ወንጌል አምጡልኝ ብሎ ወንጌሉን አስመጥቶ ስንኳን ትርጓሜውን ንባቡን አያውቀውም ነበር። ነገር ግን በመንፈስ ቅዱስ ተገልጾለት ከማቴዎስ ወንጌል አንቀጸ ብፁዓንን ከዮሐንስ ወንጌል አንቀጸ አባግዕን አንብቦ ተርጉሞ አስተምሯቸዋል። ይህም ብቻ አይደለም፣ ብሉይ ሐዲስ ተገልጾለት መጻሕፍተ ብሉያትን መጻሕፍተ ሐዲሳትን አንብቦ ተርጉሞ አስተምሯቸዋል። ከዚህ በኋላ ተሾመ። ከተሾመ በኋላ በቅቷልና ሕዝቡ ቅዱስ ሥጋውን ክቡር ደሙን ሊቀበሉ ወደ ቤተ ክርስቲያን ሲመጡ ከደጀ ሰላሙ ወንበር አዘርግቶ ከዚያ ላይ ተቀምጦ የበቁትንና ያልበቁትን እየለየ አንተ በቅተሃል፣ ግባ ተቀበል፣ አንተ አልበቃህም፣ ቆይ ተመለስ እያለ ይመልሳቸው ጀመር። ሕዝቡም መልከ መልካም ቆንጆ ሚስቱን ከቤቱ አኑሮ በንጹሑ በድንግሉ በቅዱስ ማርቆስ ወንበር ቢቀመጥ አንሶት፣ ዛሬስ ደግሞ አንተ እገሌ በቅተሃል፣ ግባ ተቀበል፣ እገሌ አልበቃህም ተመለስ ይላል አልሆነ ብለው ሕዝቡ በሐሜት ተጎዱ፣ ባላወቁት እያሙት። ከዚህ በኋላ ከእግዚአብሔር የታዘዘ መልአክ መጥቶ ኦ ድሜጥሮስ ኢትፍቅድ አድኅኖ ርእስከ ወብእሲትከ አላ አድኅኖ ሕዝብከ። ድሜጥሮስ ሆይ ያንተንና የባለቤትህን መዳን ብቻ አትውደድ፣ የሕዝቡንም መዳን ውደድ እንጂ። ሕዝቡ አንተን እያሙ በሐሜት እየተጎዱ ነውና ምስጢሩን ግለጽላቸው አለው። ከዚህ በኋላ ሕዝቡን ሰብስቦ እንጨት አሰብስቦ ደመራ በእሳት አቃጥሎ ልብሰ ተክህኖውን ለብሶ ቅዳሴ ሊቀድስ ገባ። ጸሎተ ቅዳሴውን ሲጨርስ ልብሰ ተክህኖውን እንደለበሰ ወጥቶ በእሳቱ መካከል እየተመላለሰ ይጸልይ ጀመር። ባለቤቱ ልዕልተ ወይንንም ከምቋመ አንስት በሴቶች መቋሚያ ነበረችና አስጠርቶ አስመጥቶ ኦ እህትየ ስፍሒ አጽፈኪ፣ እህቴ ሆይ ልብስሽን ዘርጊው አላት። ልብሷን ዘረጋች። ፍሙን በእጁ እየታፈነ ከልብሷ ላይ ጨመረው አደረገው። ሶስት ጊዜ ደመራውን ዙራ ፍሙን ብታፈሰው ልብሷ ከዛሃው ሳይቀነብር ከማጉ ሳይጠቁር ሳይቃጠል ቀርቷል። ሁለቱም በንጽህና በቅድስና በድንግልና ስላሉ ማለት ነው። ሕዝቡ ይህን ታምራት አይተው አባታችን ዛሬ ይህ ያደረግከው ታምራት ምንድን ነው? ንገረን እስቲ አሉት። እኔ ልከበርበት ልመሰገንበት ብዬ አይደለም። የእግዚአብሔር መልአክ ሕዝቡ በሐሜት እየተጎዱ ነውና ግለጥላቸው ስላለኝ ነው እንጂ ብሎ እኔና ይቺ እህቴ አንድ ቤት ገብተን አንድ አልጋ ዘርግተን አንድ ምንጣፍ አንጥፈን አንድ ልብስ ለብሰን 48 ዘመን ስንኖር እኔ እሷን በግብር ሴት እንደሆነች አላውቃትም፣ እሷም እኔን በግብር ወንድ እንደሆንኩ አታውቀኝም። በንጽህና በድንግልና ጸንተን ኖረናል እንጂ ብሎ ምስጢሩን ገለጠላቸው። በዚህ ጊዜ ወድቀው አባታችን አላበጀንም፣ በድለናል፣ ይቅር በለን ብለው ይቅርታ ጠይቀውታል። እርሱም ይኅድግ ወይፍታሕ፣ ይፍታሕ ወይኅድግ፣ ያንጽሕ ወያስተስሪ እግዚእነ ኢየሱስ ክርስቶስ ካህን ሊቀ ካህናት ሰራዬ ኃጢአት ደምሳሴ አበሳ ወተወካፌ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በዘአእመረ መንፈስ ቅዱስ በደሙ ክቡር ይስረይ ለክሙ ኃጢአተክሙ ዘገበርክሙ እምንእስክሙ እስከ ይእዜ አበውየ ካህናት ወአኀውየ ዲያቆናት እድ ወአንስት አግብርተ እግዚአብሔር ወአእማተ እግዚአብሔር በበስምክሙ ወበበስምክን ኩኑ ፍቱሐነ ወንጹሐነ ይሬስየኒ ይሬሲክሙ ድልዋነ ለመንግሥተ ሰማያት ብሎ ናዟቸዋል። ኑዛዜ ከዚያ ወዲህ ተጀምሯል። ጌታ ባረገ በ207 በተሾመ በ27 ዓመት ይህ ባሕረ ሐሳብ የተባለው ምስጢር መጽሐፍ የምስጢር መጽሐፍ ተገልጾለት ጽፏል። ስለምን ይህን መጽሐፍ ተናገረው ደረሰው ቢሉ ከሱ አስቀድሞ የነበሩ ሰዎች እሱ እስካለበት ድረስ አጽዋማት በዓላትን እንዳገኙ ያውሏቸው ነበረ። ያውሏቸው ነበረ። ዐቢይ ጾምንም ከጥምቀት ሳኒታ ጀምረው እስከ የካቲት 21 ቀን ድረስ ጾመው ሰሙነ ሕማማትን አቆይተው በመጋቢት ያደርጉ ነበር። እንዲህም ማድረጋቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ተጠምቆ ዕለቱን አልዋለም አላደረም፣ ገዳመ ቆሮንቶስ ሂዶ ጾሟልና ብለው ነው። ሕማማቱንም አቆይተው በመጋቢት ያደርጉት ነበር። ወአጐንድዮሙ መዋዕለ ጸውሙ ሕማማቲሁ ለእግዚእነ ኢየሱስ ክርስቶስ እንዲል። እርሱ ግን ግብር ገብቶ አጽዋማት በዓላትን እያርግ እየወርድ ሰጥቶ በዘአለበዎ መንፈስ ቅዱስ ይላል። መንፈስ ቅዱስ በገለጸለት ገንዘብ ሰኞ የሚሆነውን ሰኞ፣ ማክሰኞ የሚሆነውን ማክሰኞ፣ ረቡዕ የሚሆነውን ረቡዕ፣ ሐሙስ የሚሆነውን ሐሙስ፣ ዓርብ የሚሆነውን ዓርብ፣ ቅዳሜ የሚሆነውን ቅዳሜ፣ እሁድ የሚሆነውን ከእሁድ እንዳይወጣ እንዳይናወጥ ወስኖ በአንድ አብይ ቀመር ቀምሮ ወስኖታል። ያስ ባይሆን አጽዋማት በዓላት እንደ ቀድሞው በሆኑ ነበር። እሱም በዘአለብዎ መንፈስ ቅዱስ ባልተባለም ነበር። የሐዲሱን ያስቀድማል፣ የብሉዩን ያስከትላል፣ ዘመኑ ነውና። ሕማማቱን ያስቀድማል፣ ትንሣኤውን ያስከትላል። ሐዘኑ ለደስታው ይመቻልና ካልጾሙ ካላዘኑ ደስታ፣ ካልጾሙ ፋሲካ የለምና። አንድም ግብር ገብቶ እኔስ አጽዋማት በዓላት እሁድ የሚሆነው ከእሁድ፣ ሰኞ የሚሆነው ከሰኞ እንዳለው ሁሉ አብይ ጾም፣ ነነዌ፣ ጾመ ሐዋርያት ከሰኞ፣ ዕርገት ከሐሙስ፣ ምህላ ድህነት፣ ርክበ ካህናት ከረቡዕ፣ ስቅለት ከዓርብ፣ ሆሳዕና፣ ደብረ ዘይት፣ ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ ጰራቅሊጦስ ከእሁድ እንዳይወጣ ቢሆን መልካም ነበረ ብሎ ግብር ገብቶ ቢያመለክት ከእግዚአብሔር የታዘዘ መልአክ መጥቶ ድሜጥሮስ ነገር በሐሳብ ይፈጸማልን? ሱባኤ ግባ፣ ከሌሊቱ 23 ሱባኤ ግባ፣ 23 ሱባኤ ገብተህ ይህ 161 ይሆናል። 150ውን በአምስት 30 ገድፈህ 11 ይተርፋል። 11ዱን አበቅቴ በለው አለው። ከመዓልቱም ሰባት ሱባኤ ቆጥረህ 49 ይሆናል። 30ውን በአንድ 30 ገድፈህ 19 ይቀራል። 19ኙን መጥቅ በለው ብሎታል። የሌሊቱን አብዝቶ ስለምን የመዓልቱን አሳነሰው ቢሉ የመዓልት የቀን ልብ በካና ነው። የሌሊት ልብ ግን ክት ነውና የሌሊቱን አብዝቶ የመዓልቱን አሳነሰው ይላል። አንድም ቀን ከጉባኤ ሂዶ ሲያስተምር፣ የተጣላ ሲያስታርቅ፣ የታመመ ሲጠይቅ ይውል ነበርና፣ አንድም በአደባባይ ተገኝቶ ሲፈርድ ሲተች፣ የተበደለ ሲያስክስ፣ የተቀማ ሲያስመልስ ይውል ነበረና የሌሊቱን አብዝቶ የመዓልቱን አሳንሶታል።
ከዚህ በኋላ በአንድ አብይ ቀመር ቀምሮ በሰባት አዕዋዳት አውዶ ጽፎ ለሶስቱ ሊቃነ ጳጳሳት፣ አራተኛ ለኢየሩሳሌሙ ሊቀ ጳጳስ ሰዶላቸዋል። እነሱም ለወንድማችን እግዚአብሔር መልካም ጥበብ ገልጾለታል ብለው ተቀብለው አስተምረውታል። ኋላም 300 በጉባኤ አስተምረውታል። ወአስተላጸቅዋ ለጾመ 40 ቅድስት ምስለ ሰሙነ ሕማማት ወሠርዑ አበቅቴ ለኵሎን አብያተ ክርስቲያናት እንዲል። ይህስ ለሐዋርያት ተገልጦላቸዋል አልተገለጠላቸውም ቢሉ ለባለ ሀብቱ ለሱ ነው የተገለጠለት እንጂ አልተገለጠላቸውም። አንድም ለእነሱም ተገልጦላቸዋል። ይኸውም ሊታወቅ ወኢይኩን ፋሲካ ዘእንበለ በዕለተ እሁድ ብለው በመጽሐፈ ዲድስቅልያ ጽፈዋል። ጸሎቱ፣ ልመናው፣ በረከቱ፣ ክብሩ በሁላችን ይደርብንና የእስክንድርያው ሊቀ ጳጳስ ቅዱስ ድሜጥሮስ የጻፈው ባሕረ ሐሳብ እስከዚህ ነው። ይህ ታሪክ ነው። ከዚህ ቀጥሎ አዋጅ ነው። እግዚአብሔር ቅድመ ዓለም እንደ ዛሬው ሁሉ በአንድነት በሦስትነት ሲሰለስ ሲቀደስ ሳለ ክብሩ በባሕርዩ በብቻውም ቢሉ እንደቀረ አውቆ ይህን ዓለም ልፍጠር ብሎ አሰበ። አስቦም አልቀረ፣ ፈጠረ። ምንና ምንን ፈጠረ ቢሉ ሰውና መላእክትን ስሙን ለመቀደስ ክብሩን ለመውረስ ፈጠረ። የቀሩትን ፍጥረታት ግን ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ ፈጠረ። ወኵሉ ዘተፈጥረ ለመፍቅደ ነባብያን ቦ እምኔሆሙ ለምህሮ ወቦ እምኔሆሙ ለተገብሮ። ወለእመ ፈቀድከ ታእምር ዘንተ እምአፍአ ብከ ሰማዕት ወካልእ መምህር ዘይመርሖ ለልብከ ኀበ አንክሮተ እግዚአብሔር ወእንዘ ኢየኀድግ ርእሶ ዘእንበለ ሰማዕት ወዘኢያስተርኢ እግዚአብሔር እምፍጥረተ ዓለም ይትዐወቅ በፍጥረቱ እንዲል። እግዚአብሔር የፈጠረው ፍጥረት እያንዳንዱ ቢቆጠር ፍጡር ተናግሮ ቆጥሮ ባልፈጸመውም ነበር። ነገር ግን እየወገን እየወገኑ ብዙውን አንድ ብዙውን አንድ እያሉ ቢቆጥሩት ከእሁድ እስከ ዓርብ የፈጠረው ፍጥረት 22 ስነ ፍጥረት ነው። ይህን በስነ ፍጥረት ይመለከቷል። እስከዚህ አርዕስት ነው። የፀሐይ ጥንታት ሶስት ናቸው፣ የጨረቃን አምስት የሚል ነውና ምንና ምን ናቸው ቢሉ ይህ ዓለም የተፈጠረበት እሁድ ጥንተ ዕለት ይባላል። አዝርዕት፣ አትክልት፣ እጽዋት የተፈጠሩበት ማክሰኞ ጥንተ ቀመር ይባላል። ፀሐይ፣ ጨረቃ፣ ከዋክብት የተፈጠሩበት ረቡዕ ጥንተ ኦን፣ ጥንተ ዮን ይባላል። ጥንተ ኦን፣ ጥንተ ዮን ማለትም ጥንተ ብርሃን፣ ዕለተ ብርሃን ማለት ነው። ስማ ለፀሐይ ኦን ይእቲ፣ ኦን ይእቲ ሀገረ ፀሐይ እንዲል። ጨረቃ በመጀመሪያ የተወለደችበት ሐሙስ የጨረቃ ጥንተ ኦን ይባላል። አዳምና ሔዋን የተፈጠሩበት ዓርብ እንድቅትዮን ይባላል። እንድቅትዮን ማለትም ዕለተ ንድቆሙ ለፍጡራን ማለት ነው። ፍጡራንም የተባሉ አዳምና ሔዋን ናቸው። ወነደቃ ለሔዋን እምዐጽመ ገቦሁ ለአዳም እንዲል። ዓለም ከተፈጠረ ጀምሮ ዘመን ቢቆጠር በፀሐይ 7518 ሲሆን በጨረቃ 7748 ዘመን ከ9 ወር ከ12 ቀን ይሆናል። ሆነ ይሏል በዘመነ ማርቆስ። ይህ በቀመር አረብ ሲቀመር ነው። ይህም ዓመተ ዓለም ይባላል። ከልደተ ክርስቶስ ወዲህ ያለው ዘመን በፀሐይ ከልደተ ክርስቶስ በፊት የነበረው ዘመን ቢቀመር በፀሐይ 5500 ሲሆን በጨረቃ 5668 ዘመን ከ10 ወር ከ9 ቀን ይሆናል። ከልደተ ክርስቶስ ወዲህ ያለው ዘመን በፀሐይ 2018 ሲሆን በጨረቃ 2079 ዘመን ከ11 ወር ከ3 ቀን ይሆናል። ሆነ ይሏል በዘመነ ማርቆስ። ይህ በቀመር አረብ ሲቀመር ነው። ይህም ዓመተ ምሕረት፣ ዓመተ ሥጋዌ ይባላል። መላውም ዓመተ ምሕረት ይባላል። ስለምን ዓመተ ዓለሙን ዓመተ ምሕረት አለው ቢሉ፣ ሰው በድሎ ንስሐ ገብቶ ከፈጣሪው ከእግዚአብሔር ይቅርታ የሚያገኝበት ስለሆነ። በዕለት ኅሪት እሰምዐከ ወበዕለተ መድኃኒት እረድአከ፣ ዮም ዕለት ኅሪት ዮም ዕለተ አድኅኖት እንዲል። ለዚህም መስፈሪያ መቁጠሪያ የሚሆኑ ሰባት አዕዋዳት አሉት። ምንና ምን ናቸው ቢሉ፣ ምንና ምን ናቸው ቢሉ፣ አውደ ዕለት፣ አውደ ወርህ፣ አውደ ዓመት፣ አውደ አበቅቴ፣ አውደ ማኅተም፣ አውደ ቀመር፣ አውደ ፀሐይ ናቸው። አውደ ዕለት ከእሁድ እስከ ቅዳሜ ያሉት ሰባቱ ዕለታት ናቸው። እሊህም አውርሃን ለማስገኘት በሰባት በሰባት ሲመላለሱ ይኖራሉ። አውድ አላቸው አውርሃን ያስገኛሉና። አውደ ወርህ በጨረቃ አንድ ጊዜ 29፣ አንድ ጊዜ 30 ሲሆን በፀሐይ ሁልጊዜ 30 ነው። እሊህም ዓመታትን ለማስገኘት በዚህ ሲመላለሱ ይኖራሉ። አውደ ዓመት በፀሐይ 365 ሲሆን በጨረቃ 354 ቀን ነው። ምን ነው? በጨረቃ 354 ዕለት ከ22 ኬክሮስ፣ ከ1 ካልኢት፣ ከ37 ሳልሲት፣ ከ52 ራብዒት፣ ከ48 ኃምሲት፣ ከ12 ሳድሲት ይላል። በፀሐይም 365 ዕለት ከ15 ኬክሮስ፣ ከ6 ካልኢት፣ ከ2 ሳልሲት ይላልሳ ቢሉ፣ ወበውስተ ውሑድኒ ንብል አልቦ እንዲል መጽሐፍ የጎደለውን ሞልቶ የተረፈውን ትቶ መቁጠር ልማድ ነውና፣ እስመ ልማደ መጽሐፍ ይነግር ኍልቆ ፍጹመ ወምሉአ ወየኀድግ ዘተርፈ ወይዌስክ ዲበ ሕጸጽ ካልአ እንዲል። እሊህ ሦስቱ በዕለት የቀሩት በዓመት ይቆጠራሉ። ወበከመ ይትወለዳ አውራኅ እምዕለታት ወዓመታት እምአውራኅ ከማሁ ይትወለዳ አእምሮታት እምግባራት ወእመከራት እንዲል። ዐውደ አበቅቴ 19 ዓመት ነው። በዚህም ፀሐይና ጨረቃ መንገዳቸውን ፈጽመው በተፈጠሩበት ኆኅት ተራክቦ ያደርጉበታል። ነቢየ ኦሪት ሙሴ፣ መምህራነ ወንጌል ሐዋርያት፣ ሊቀ ጳጳሳት ድሜጥሮስ ከ20ው አንድ ቀመር፣ አንድ ተረፈ ቀመር ማለታቸው ፀሐይና ጨረቃ መንገዳቸውን ፈጽመው በተፈጠሩበት ኆኅት ተራክቦ ስለሚያደርጉበት ነው። ወለእመ ተርፈከ እም19 ዓመት አሐደ ተሐትት እምኔሁ እስመ ለዛቲሰ 19 ዓመት ገብራ ሙሴ በጥበበ እግዚአብሔር ለደቂቀ እስራኤል ዘውእቱ 19 ዓመት ዘይገብሩ ባቲ ፍሥሐ አይሁድኒ ወክርስቲያንኒ እንዲል። ዐውደ ማኅተም 76 ዘመን ነው። በዚህም ዕለት አበቅቴ ወንጌላዊ ይገናኙበታል። ዕለቱ ሰሉስ፣ ወንጌላዊው ማቴዎስ፣ አበቅቴው አለ 18 ነው። ጥንቱ ለቀመር ዕለተ ሠሉስ ወፍጻሜሁ ዕለተ ሰኑይ ወንጌላዊው ማቴዎስ ወፍጻሜሁ ዮሐንስ እንዲል። ዐውደ ቀመር 532 ነው። በዚህም አልቦ አበቅቴ ወንጌላዊ ዕለት ይገናኙበታል። ዕለቱ ሠሉስ፣ ወንጌላዊው ማቴዎስ፣ ሠሉስ ማቴዎስ እንዲል አበቅቴው አልቦ ነው። በዐውደ ፀሐይ ቦታ ዐውደ ማኅተም፣ በዐውደ ማኅተም ቦታ ዐውደ ፀሐይ ይገኛል የሚል አብነት ይገኛል። ከሁለቱ አንዱ ቢቀር አንዱ ከቀመር ገብቶ ይቆጠራል። ስመ አቅማርን ለሦስቱ ሰጡ እንደሆነ ዐውደ አበቅቴ ንዑስ ቀመር፣ ዐውደ ማኅተም ማእከላዊ ቀመር፣ ዐውደ ቀመር ዐቢይ ቀመር ይባላል። ዐውደ ፀሐይ 28 ዘመን ነው። በዚህም ዕለት ወንጌላዊ አበቅቴ ይገናኙበታል። ዕለቱ ረቡዕ፣ ወንጌላዊ ማቴዎስ፣ ነው። ረቡዕ ማቴዎስ እንዲል አበቅቴው 11። ስለምን ዕለቱን ፀሐይ አለው ቢሉ ወበትእዛዝከ ይቀውም ዕለት ይለዋልና፣ ወንጌላዊውንም ፀሐይ አለው አንትሙ ውእቱ ብርሃኑ ለዓለም ካላቸው ከ12ቱ ሐዋርያት አንዱ ወንጌላዊው ሐዋርያው ነውና። በሰንጠረዥ ደ ጸ የሚል ይገኛል። አውደ ፀሐይ ማለት ነው። እስከዚህ አርዕስት ነው። እስከዚህ አርዕስት ነው። ስመ አቅማር 12 ናቸው። ምንና ምን ናቸው ቢሉ አንቀጽ፣ ማኅተም፣ ገጽ፣ ምዕራፍ፣ አውድ፣ ቀመር፣ መካን፣ መደብ፣ ማዕርግ፣ ህላዌ፣ ቤት፣ ማህደር ናቸው። አበቅቴንና መጥቅን ለማግኘት 7518 ዘመንን በአብይ ቀመር ይቀምሯል። ከ7000 ሰባቱን ሺህ በ14 ቢቀምሩት ወይም ቢከፍሉት 500 500 የተካከለ ይሆናል። 518 ይቀራል። ከአምስቱ መቶ 448ቱን ነስቶ ለ14 አብይ ቀመር 32 32 ይሰጧል። ቢሰጡ የተካከለ ለ14 አብይ ቀመር 532 532 ይደርሳል። ደርሶ 52 70 ዘመን ይተርፋል። 70 ዘመን ይተርፋል። 7518 ዘመን 14 አብይ ቀመር ሁኖ 70 ዘመን ሲተርፈው ተፈጸመ ይለዋል በዘመነ ማርቆስ። 14 አብይ ቀመር ተፈጽሞ 15ኛው ከተጀመረ 70 ዘመን ሆነ ይለዋል በዘመነ ማርቆስ። ዘመናት ሲቀመሩ አብይ ቀመር ባይመላ በማዕከላዊ ቀመር፣ ማዕከላዊ ቀመር ባይመላ በንዑስ ቀመር ይቀመራሉ። ይህን 70ውን ዘመን በንዑስ ቀመር ይቀምሯል። 70 ዘመን በንዑስ ቀመር ቢቀመር ንዑስ ቀመር መደቡ 19 ነውና 60ው ሶስት ንዑስ ቀመር ሁኖ ሶስት ይቀነሳል። 3ና 10 13 ይተርፋል። ሶስት ንዑስ ቀመር ሁኖ 13 ይተርፋል። 7518ን ዘመን በአብይ ቀመር ቢቀምሩት 14 አብይ ቀመር ሶስት ንዑስ ቀመር 13 ይተርፋል። በንዑስ ቀመር ቢቀምሩት 395 ነው። 395 ንዑስ ቀመር ሁኖ 13 ይተርፋል። በአውደ ማኅተም ቢቀምሩት 98 አውደ ማኅተም ወይም ማዕከላዊ ቀመር ሶስት ንዑስ ቀመር ሁኖ 13 ይተርፋል። በአውደ ፀሐይ ቢቀምሩት 266 አውደ ፀሐይ 3 ንዑስ ቀመር ሆኖ 13 ይተርፋል። በዚያም በዚያም ቢቆጥሩ ቢቀምሩ 13 ይተርፋል። ቀኝም ሰረሩ ግራም ሰረሩ መገናኛው ኮሩ እንዲሉ 13 ይተርፋል። አንድ አብይ ቀመር በንዑስ ቀመር ቢቀመር 28 ንዑስ ቀመር፣ በማዕከላዊ ቀመር በአውደ ፀሐይ ቢቀመር 19 አውደ ፀሐይ፣ በማዕከላዊ ቀመር ቢቀመር 7 አውደ ማኅተም፣ በአውደ ሱባኤ ቢቀምሩት 76 አውደ ሱባኤ፣ በአውደ ሰንበት ቢቀምሩት 4 አውደ ሰንበት፣ በአውደ ጳጉሜን ቢቀምሩት ቢቀመርም ይላል 133 አውደ ጳጉሜን፣ በአውደ እንድቅትዮን ቢቀምሩት 35 አውደ እንድቅትዮን ከአንድ ሱባኤ፣ በአውደ ኢዮቤልዩ ቢቀምሩት 10 አውደ ኢዮቤልዩ ከ6 ሱባኤ ይሆናል። አበቅቴንና መጥቅን ለማግኘት 13ቱን ተረፈ ዓመት በአበቅቴና በመጥቅ ወንበር ማውጫ ያደርጉታል። ከ13ቱ ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ። አሐደ አይትት ለዘመን እንዲል ከ13 አንዱን ቢታተት አንዱ ቢነሳ ቢቀነስ 12 ይቀራል። 12 ወንበር ወጣ ተገኘ ይሏል በዘመነ ማርቆስ። አበቅቴን ለማግኘት ለ12 ወንበር 11 11 ይሰጧል ወይም ይነሷል። የሚነሳ ሁለት የሚነሳለት ዓመት ነው። 12 ጊዜ 11 161 ይሆናል። 150ውን በአምስት ገድፎ 12ቱን ሁለት ነው። 132 ይሆናል። 150ውን ገድፎ 12ቱ ንዑስ ማን ነው? 12 አበቅቴ ይገኛል። መጥቅን ለማግኘት ለ12 ወንበር 19 19 ይሰጧል ወይም ይነሷል። የሚነሳ ሁለት የሚነሳለት ዓመት ነው። 12 ጊዜ 19 228 ይሆናል። 210ሩን በ7 30 ገድፎ 18 ይቀራል። 18 መጥቅ ተገኘ ይሏል በዘመነ ማርቆስ። አበቅቴ 12 መጥቅ 18 ሁለቱ ሲደመር 30 ይሆናል። አንድ ጊዜ መጥቅ በዝቶ አበቅቴ ቢያንስ፣ አንድ ጊዜ አበቅቴ በዝቶ መጥቅ ቢያንስ ከ30 አይወርዱም፣ ከ30 አይበዙም፣ አያንሱም፣ አይበዙም። መጥቅ ወአበቅቴ ክልኤሆሙ ኢየዐርጉ እም30 ወኢይወርዱ እም30 ወትረ ይከውኑ 30 እንዲል። አበቅቴና መጥቅ ስራቸው ይነገራል። አበቅቴ ከሰርቀ መዓልትና ከሕጸጸ አውራኅ ጋራ ተደምሮ የሌሊት ማውጫ ነው። መጥቅ ከዕለታት ተውሳክና ከተውሳካቸው ጋራ ተደምሮ የአጽዋማት የበዓላት ማውጫ ነው። የሊህስ ትርጓሜያቸው እንደምን ነው ይሉ፣ አበቅቴ ማለት አበቅቴ ብሂል አበቅቴ ማለት ተረፈ ዓመት ማለት ነው። ሁልቁሂ ይትበሃልም ይለዋል። አበቅቴ ብሂል ተረፈ ዓመት ብሂል እንዲል። መጥቅ ማለት በቁሙ ነጋሪት፣ ደወል፣ ቃጭል ማለት ነው። እንዲህ ከሆነ ስለምን ዕለቱን መጥቅ አለው ቢሉ፣ በቁሙ መጥቅ ነጋሪት ደወል በተመታ ጊዜ ሰውን ሁሉ እንዲሰበስብ ይህም መጥቅ አጽዋማት በዓላትን ሰብስቦ አንድ አድርጎ ያስገኛልና። መጥቅ ብሂል አስተጋባኢ ብሂል እስመ ከመ መጥቅ ዘብርት ወዘሐጺን ዘዕፅ ወዘእብን ያስተጋብእ ሰብአ ከማሁ ውእቱኒ መጥቅ ያስተጋብእ አጽዋማተ ወበዓላተ ዘኩሉ ዓመተ ዓለም እንዲህ እንዲህ። ከ2 እስከ 13 ያለ መጥቅ በጥቅምት ይውላል። ከ15 በላይ ያለ መጥቅ በመስከረም ይውላል። መጥቅ ከዕለታት ተውሳክ ጋራ ተደምሮ ተቆጥሮ በመስከረም ሆኖ ነው። መጥቅ በመስከረም ሲውል ነነዌ ጥርን አትለቅም። መጥቅ በየካቲት ሲውል ማን ነው? በጥቅምት ሲውል ነነዌ የካቲትን አትለቅም። መጥቅ በመስከረም ወድቆ ወይም ውሎ ከዕለታት ተውሳክ ጋራ አንድ ሆኖ ተደምሮ ተቆጥሮ 30 ቢሆን መላው መባጃ ሐመር ሆኖ ይባጃል። አንድ ሆኖ ተቆጥሮ ቢተርፍ ግን ትርፉ መባጃ ሐመር ሆኖ ይባጃል። በዚህ ጊዜ ግን በትርፉ ምክንያት ነነዌ በጥር ብትሆን እንጂ በየካቲት አትሆንም ይላል። በአልቦ አበቅቴ ጊዜ ግን አጽዋማት በዓላት መጥቅ አይሹም። በመስከረም አመ 30 ዕለትና በተውሳካቸው ይወጣሉ እንጂ። የዕለታት ተውሳክ በቅዳሜ ይጀምራል። የቅዳሜ ተውሳክ 8 ጭማሬ ማለት ነው። ተውሳክ ማለት ወሰከ ጨመረ ብሎ የቅዳሜ 8፣ የእሁድ 7፣ የሰኞ 6፣ የማክሰኞ 5፣ የረቡዕ 4፣ የሐሙስ 3፣ የዓርብ 2 ነው። ከ15 በላይ ያለ መጥቅ በመስከረም ይውላል ብለናልና የዘንድሮ መጥቅ 18 ነው። 18 ነው። መስከረም ዛሬ ሐሙስ ብቷል። ዕለተ መጥቅን ለማግኘት ሐሙስ እስከ ሐሙስ 8፣ ሐሙስ እስከ ሐሙስ 15፣ ዓርብ 16፣ ቅዳሜ 17፣ እሁድ 18፣ መስከረም 18 ቀን በዓለ መጥቅ ይሆናል። መጥቅ ከዕለታት ተውሳክ ጋር ተጨምሮ የአጽዋማት የበዓላት የመባጃ ሐመር ማውጫ ነውና የእሁድ ተውሳክ 7፣ 7ና 18 25 ይሆናል። 25 መባጃ ሐመር ተገኘ ወጣ ይሏል። በዘመነ ማርቆስ ዋናው ይህ ነው፣ መባጃ ሐመር ነው። መባጃ ሐመር ከወጣ ነው አጽዋማት በዓላት በዚህ ነው የሚወጡ እየተጨመሩ። 25 መባጃ ሐመር ተገኝቷል። መባጃ ሐመር በዘመነ ብሉይ ለተሰሩ አጽዋማት በዓላት መሰረታቸው መባጃ ሐመር ነው። ለነነዌ መባጃ ሐመር የለውም። መባጃ ሐመሩ ማን ነው? ለነነዌ ተውሳክ የለውም። ተውሳኩ መባጃ ሐመር ነው። መጥቅ በመስከረም ሲውል ነነዌ በጥር ትውላለች፣ ጥር አትለቅም ብለናልና በመስከረም ሳኒታ ጥር ይብታል፣ ዓርብ ማለት ነው። ጥር ዓርብ ይብታል። ዓርብ እስከ ዓርብ 8፣ ዓርብ እስከ ዓርብ 15፣ ዓርብ እስከ ዓርብ 22፣ ቅዳሜ 23፣ እሁድ 24፣ ሰኞ 25። ጥር 25 ቀን ጾመ ነነዌ ይሆናል። ጥር 25 ቀን ጾመ ነነዌ። የአጽዋማት የበዓላት ተውሳክ በበዓተ ጾም ወይም በዐቢይ ጾም ይጀምራል። የዐቢይ ጾም ተውሳክ 14፣ የደብረ ዘይት 11፣ የሆሳዕና 2፣ የስቅለት 7፣ የትንሣኤ 9፣ የርክበ ካህናት 3፣ የዕርገት 18፣ የጰራቅሊጦስ 28፣ የጾመ ሐዋርያት 29፣ የምህላ ድኅነት ረቡዕ 1 ነው። 25 መባጃ ሐመርን ከተውሳካቸው ጋር እየጨመሩ አጽዋማት በዓላትን ማውጣት ነው። የዐቢይ ጾም ተውሳክ 14 ነው። 14ና 25 39 ይሆናል። በጥቅምት ሳኒታ የካቲት ይብታል። ጥር ዓርብ ብቷል። የካቲት እሁድ ይብታል። እሁድ እስከ እሁድ 8፣ ሰኞ 9፣ የካቲት 9 ቀን ዐቢይ ጾም ይገባል። የደብረ ዘይት ተውሳክ 11፣ 11 እና 25 36፣ 36 ይሆናል። 30ውን ገድፎ ስድስቱን ይይዟል። መጋቢት ማክሰኞ ይብታል። ማክሰኞ 1፣ እሁድ 6፣ መጋቢት 6 ቀን በዓለ ደብረ ዘይት ይሆናል። የሆሳዕና ተውሳክ 2 ነው። 2ና 25 27 ይሆናል። መጋቢት ማክሰኞ ነውና የባተ፣ ማክሰኞ እስከ ማክሰኞ 8፣ ማክሰኞ እስከ ማክሰኞ 15፣ ማክሰኞ እስከ ማክሰኞ 22፣ ረቡዕ 23፣ ሐሙስ 24፣ ዓርብ 25፣ ቅዳሜ 26፣ መጋቢት 27፣ መጋቢት 27 ቀን በዓለ ሆሳዕና ይሆናል። መጋቢት 27። የስቅለት ተውሳክ 7፣ 7ና 25 32 ይሆናል። 30ውን ገድፎ ሁለቱን ይይዟል። ሚያዝያ በዘይሠርቅ መስከረም ይሠርቅ ሚያዝያ ይላል። ዛሬ መስከረም ሐሙስ ነውና የባተ፣ ሚያዝያ ሐሙስ ይብታል። ሐሙስ 1፣ ዓርብ 2፣ ሚያዝያ 2 ቀን በዓለ ስቅለት ይሆናል። የትንሣኤ ተውሳክ 9 ነው። 9ና 25 34 ይሆናል። 30ውን ገድፎ አራት ይዟል፣ አራት ይያዛል። ሐሙስ 1፣ ዓርብ 2፣ ቅዳሜ 3፣ እሁድ 4። ሚያዝያ 4 ቀን በዓለ ትንሣኤ ይሆናል። ሚያዝያ 4 ቀን። የርክበ ካህናት ተውሳክ 3፣ 3ና 25 28 ይሆናል። 28 ይሆናል። 28። ግንቦት፣ ሚያዝያ፣ ሚያዝያ ሐሙስ ነው የባተ፣ ሐሙስ እስከ ሐሙስ 8፣ ሐሙስ ከሐሙስ 15፣ ሐሙስ ከሐሙስ 22፣ ሐሙስ ከሐሙስ 29፣ ረቡዕ 28 አንዱን ቀን ታግሶ ሚያዝያ 28 ቀን ርክበ ካህናት ይሆናል። የበዓለ ዕርገት ተውሳክ 18 ነው። 18 እና 25 43 ይሆናል። 30ውን ገድፎ 13 ይቀራል። ግንቦት ዘይሰርቅ ጥቅምት ይሰርቅ ግንቦት ይላል። ግንቦት ቅዳሜ ይብታል። ቅዳሜ እስከ ቅዳሜ 8፣ እሁድ 9፣ ሰኞ 10፣ ማክሰኞ 11፣ ረቡዕ 12፣ ሐሙስ 13፣ ግንቦት 13 ቀን በዓለ ዕርገት ይሆናል። የጰራቅሊጦስ ተውሳክ 28 ነው። 28 እና 25 53 ይሆናል። 30ውን ገድፎ 23 ይይዟል። መባቻው ቅዳሜ ነው። ግንቦት ቅዳሜ እስከ ቅዳሜ 8፣ ቅዳሜ እስከ ቅዳሜ 15፣ ቅዳሜ እስከ ቅዳሜ 22፣ እሁድ 23፣ ግንቦት 23 ቀን በዓለ ጰራቅሊጦስ ይሆናል። የጾመ ሐዋርያት ተውሳክ 29፣ 29 እና 25 54 ይሆናል። 30ውን ገድፎ 24ቱን ይዟል። እሁድ 23፣ ሰኞ 24፣ ግንቦት 24 ቀን ጾመ ሐዋርያት ይሆናል። የምህላ ድኅነት ረቡዕ ተውሳክ 1፣ 1 እና 25 26፣ ሰኞ 24፣ ማክሰኞ 25፣ ረቡዕ 26፣ ግንቦት 26 ቀን ምህላ ድኅነት ረቡዕ ይሆናል። የዘመነ ሐዲስ አጽዋማት በዓላት አዋጃቸው እስከዚህ ድረስ ነው። በመስከረም ሳኒታ ጥር፣ በጥቅምት ሳኒታ የካቲት፣ በኅዳር ሳኒታ መጋቢት ይብታል። ተመሳሳይ ብተት በዘይሰርቅ መስከረም ይሰርቅ ሚያዝያ፣ በዘይሰርቅ ጥቅምት ይሰርቅ ግንቦት፣ በዘይሰርቅ ኅዳር ይሰርቅ ሰኔ፣ በዘይሰርቅ ታኅሳስ ይሰርቅ ሐምሌ፣ በዘይሰርቅ ጥር ይሰርቅ ነሐሴ፣ በዘይሰርቅ የካቲት ይሰርቅ ጳጉሜን ይላል። አዋጁ እስከዚህ ድረስ ነው። ከዚህ ቀጥሎ በዘመነ ብሉይ የተሰሩ አጽዋማት በዓላት አዋጅ ነው። አንድ ቀን ስለሆነ አሚሩ ሠርቀ ዕለት ይባላል። ቀመሩ ዛሬ ማክሰኞ መነሻ ስለሆነ ማክሰኞ 1፣ ረቡዕ 3 ስለሆነ ሰሉሱ ጥንተ ቀመር፣ ጥንተ ኦኑ ዛሬ ሐሙስ በረቡዕ ስለሚጀምር ዛሬ ሐሙስ አይደል? ሰኑዩ ጥንተ ኦን ይባላል። እንድቅትዮን ዓርብ ነው። ዛሬ 7 ስለሆነ ሰብዑ እንድቅትዮን በማለት አዘክሮቱ አስርቆቱ ይታወጃልና። እንግዲህ ጸሎት አዘክሮት ወይም አስርቆት ይባላል። በየቀኑ ማዕጠንቱ ከመታጠኑ በፊት የሚጸለይ ጸሎት። ይህ ሁሉ ዕጣኑ ተጸልዮበት፣ ጧፉ፣ ዘቢቡ ሁሉ እንዲህ በጸሎት ነው የሚከብር። ተገዝቶ እንደመጣ ስራ ላይ አይውልም። ሻማም ቢሆን እንደዚህ ጸሎት አለውና ሻማ አምጥታችሁ ስጡ፣ እናንተ አታብሩ የሚባለው ለዚህ ነው። ይህ ጸሎት ስለሚጸለይበት የሚከብረው በጸሎት ነው እና አሁንም የአባቶቻችን አምላክ ልዑል እግዚአብሔር ፈቃዱ ሆኖ የቀረበውን ሁሉ እንዲባርክልን እንዲቀድስልን፣ ወርሃ ጳጉሜንን አስፈጽሞ ከወርሃ መስከረም ስላደረሰን፣ ዘመነ ማቴዎስን በሰላም አስፈጽሞ ከዘመነ ማርቆስ ስላደረሰን፣ 2017 ዓመተ ምሕረትን በሰላም አስፈጽሞ ከ2018 ዓመተ ምህረት ስላደረሰን ስሙ ለዘላለም የተመሰገነ ይሁን። አዋጅ አለ። ዘመነ ማቴዎስ አለፈ፣ ዘመነ ማርቆስ ተተካ። በሉ እስቲ። ዘመነ ማቴዎስ አልፎ ዘመነ ማርቆስ ተተካ። ዘመነ ማቴዎስ አልፎ ዘመነ ማርቆስ ተተካ። ይበጅ ያድርገው፣ የሰላም ያድርገው፣ የፍቅር ዘመን ያድርግልን። አሜን። ዘመን አልፎ ዘመን ሲተካ እግዚአብሔር የሚሰጠው በረከት ስላለ ነው። እግዚአብሔር ባለፈው ዓመት የ365 ቀን ያለው እድሜ ሰጥቶናል። አሁን ደግሞ መስከረም 1 ቀን ዛሬ ስንጀምር የዛሬ ዓመት በሰላም ደርሰን 365 ቀን ተጠራቅሞ አንድ ዓመት ይሆናልና እድሜ ይጨምርልን ይጨምርላችሁ። ዛሬ የጀመርነው ዓመተ ምሕረት ዘመነ ማርቆስ ይባላል። አራቱ ወንጌላውያን ቅዱስ ማቴዎስ፣ ቅዱስ ማርቆስ፣ ቅዱስ ሉቃስ፣ ቅዱስ ዮሐንስ የጌታችን የመድኃኒታችን የኢየሱስ ክርስቶስን ወንጌል የጻፉ መምህራነ ወንጌል ወይም ወንጌላውያን ወይም ጸሐፍተ ወንጌል የወንጌል ጸሐፊዎች ይባላሉ። የስም ትርጓሜ አላቸው። አሁን የጀመርነው ዘመነ ማርቆስ ስለሆነ የማርቆስ የስሙ ትርጓሜ ይነገራል። ማርቆስ ማለት አንደኛው የመጀመሪያው ስሙ አንበሳ ማለት ነው። ማርቆስ ማለት አንበሳ ማለት ነው። በአንበሳ የተሰየመበት ወይም በአንበሳ የተመሰለበት ምስጢር ባጭሩ ስለ ሁለት ነገር ነው። አንደኛ የሥላሴ መንበር በጽርሐ አርያም አራቱ ኪሩቤል ተሸክመውት ይኖራሉ። ይህን መንበር የሚሸከሙት አራቱ ኪሩቤል አርባዕቱ እንስሳ ይባላሉ። ሶስቱም እያንዳንዳቸው መልክ አላቸው። የአንዱ ኪሩብ መልኩ ገጸ ብእሲ ይባላል። የሰው መልክ አለው። ማቴዎስ በዚህ ይመሰላል። ሁለተኛው ኪሩብ ገጸ አንበሳ፣ የአንበሳ መልክ አለው። ማርቆስ በዚህ ይመሰላል። ሶስተኛው ኪሩብ የላም መልክ አለው። ሉቃስ በዚህ ይመሰላል። አራተኛው ኪሩብ የንስር መልክ አለው። ዮሐንስ በዚህ ይመሰላል። ማርቆስ አንበሳ የተባለበት ምክንያት በሰማይ ያለውን የኪሩብን መልክ አንበሳውን ወክሎ ከአራቱ ወንጌላውያን ሁለተኛ ሆኖ ስለጻፈ ወይም ከአራቱ ኪሩቤል አንዱ ገጸ ብእሲ ገጸ አንበሳ ወንጌሉን ሲጽፍ ባጠገቡ ሆኖ መጽሐፍ መቅጃ ሳይዝ እየገለጸለት ስለጻፈ። ሁለተኛው አንበሳ የተባለበት ምክንያት አንበሳ እንደሚታወቀው ኃያል ነው፣ በጣም ጠንካራ ነው። የአራዊት ሁሉ የበላይ ነው። አንበሳ በክንዱ ይሰብራል፣ በመዳፉ ያደቃል። ጩኸቱ ሲሰማ ከሩቅ በጣም እንስሳት ይደነግጣሉ፣ ላሞች፣ ከብቶች ገና ሲጮህ። ቅዱስ ማርቆስ አንበሳ እንደሚሰብር ሁሉ ሀገረ ስብከቱ የቅዱስ ማርቆስ ግብፅ ነው። ግብፅ ያን ጊዜ በዘመነ ማርቆስ ወደ ግብፅ ሄዶ ሲሰብክ ጣዖታት ይመለኩ ነበረ። ጣዖታትን ያመልኳቸው ነበር ግብፃውያን። እሱ ገብቶ ቀዳሚሁ ለወንጌለ እግዚእነ ኢየሱስ፣ የጌታችን የመድኃኒታችን ኢየሱስ ክርስቶስ የወንጌል መጀመሪያ ይህ ነው ብሎ ሲሰብክ ጣዖታቱ በሙሉ ተሰባበሩ፣ ክፍልፍል አሉ። አንበሳ ላሞችን እንደሚሰብር ማርቆስ ደግሞ ማንን ሰበረ? ጣዖታቶችን ስለሰበረ አንበሳ ይባላል። አንበሳ ድምፁ ከሩቅ ሲሰማ እንስሳት እንደሚደነግጡ ቅዱስ ማርቆስ ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስን ወንጌል ቀዳሚሁ ለወንጌለ እግዚእነ ኢየሱስ ክርስቶስ ብሎ ስብከቱን ሲጀምር አጋንንት ያን ጊዜ ተሸበሩ ይላል። ስብከቱን ሲሰሙ ተሸበሩ።
ስለዚህ ማርቆስ ባጭሩ አንበሳ የተባለበት ይሄ ነው። ሁለተኛ ደግሞ የስሙ ትርጓሜ ንብ ይባላል። ማርቆስ ማለት ንብ ማለት ነው። ንብ የማይቀስመው አበባ የለም። ከሁሉም ሄዶ ይቀስማል። ቅዱስ ማርቆስ ከጌታችን ተምሯል። ትምህርቱን ቀስሟል። የወንጌልን ትምህርት እንደ ንብ ቀስሟል። ኋላ ደግሞ ከሐዋርያት ተምሯል። እንዲሁም ቅዱስ ማርቆስ የቅዱስ ጴጥሮስ ደቀ መዝሙር ነው። ስለዚህ በንብ የተመሰለበት ምክንያት ነው። አንድም ማርቆስ ማለት ልዑክ ማለት ነው፣ አገልጋይ። ወአምጽኡ ማሬ ዘዴዎስ ይላል። ካህነ አምላክ፣ የአምላክ አገልጋይ ማለት ነውና የዚህን የዘመነ ማርቆስን ዘመን እንዲባርክልን ቅዱስ ማርቆስ የእስክንድርያና የኢትዮጵያ የመጀመሪያው ፓትርያርክ እሱ ነው። እቺ ሀገራችን ኢትዮጵያ በመንበረ ማርቆስ ነው የተጀመረች። አሁንም ተዋሕዶ ሃይማኖታችን፣ እስክንድርያ ሀገራችን፣ ማርቆስ አባታችን ብለን ነው ሃይማኖታችን ይዘን ምንቀጥልና ማርቆስ አባታችን ነው። የመጀመሪያው አባታችን ቅዱስ ማርቆስ ነውና አሁንም አባታችን ቅዱስ ማርቆስ እንዲባርከን፣ ጣዖታትን እንዲያጠፋልን፣ አጋንንትን እንዲያስደነግጥልን፣ እንዲያሸብርልን የታላቁ የቅዱስ ማርቆስ የሐዋርያው በረከት ከእኛ ጋር ይሁን። ለጸሎት እንነሳ። ባጭሩ ነው የምናደርገው። ሰላም ለኪ ብለን ዛሬ የመጀመሪያው አውደ ዓመት ስለሆነ ሰላም ለኪ ሶስት ጊዜ ደግመን ጸሎት እናደርጋለን። ሰላም ለኪ እንዘ ንሰግድ ለኪ ማርያም እምነ ናስተበቍዐኪ መሐሪነ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ አምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ ናሆም ገብረ ሊተ ላብያ ተወልድ መጽአሉ እንደተሉ ገብረ ኃይለ አይበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ፈነዎሙ ረግሙ ለብዑላን ተውህቦ እስከ ለዓለም። ሰላም ለኪ ንበል። ሰላም ለኪ እንዘ ንሰግድ ለኪ ማርያም ማኅበረነ ባርኪ ጸሎተ እግዝእትነ ማርያም ለትውልደ ትውልድ ይፈርህዎ ገብረ ኃይለ በምድር ፈጠሮሙ ላልኮ ነሰቶም ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ሰላም ለኪ ንበል። ሰላም ለኪ እንዘ ንሰግድ ለኪ ማርያም እንተ ሐና እምኪ ወኢያቄም አቡኪ ማኅበረነ እምይእዜሰ ያስተበጽዑኒ ኩሉ እስመ ገብረ ሊተ ኃይለ አብያተ ቅዱስ መጽአሉ ለትውልድ ገብረ ኃይለ በምድር ፈጠሮሙ ላልኮ ነስቶ አይበዮሙ ለትሑታን ወአጽገቦሙ በረከቱ ኩሉ ዝክር ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። እግዝእትየ ፍትሕኒ ወአንጽሕኒ እማእሰረ ሰይጣን እሙ ለመድኅን ማርያም ንስድግ ጽጌ ጻድቅ እያ ርግቤት ናጽኝ አይኑ ዘተገብረ ፈውስ እምቅድመ ቤተ ክህነት ወንግሥ መድኃኔ ዓለም ኮነ ደመ ጽጌኪ ክርስቶስ እሰግድ ለተአምርኪ በአብርሃ ገጽ ኮነ ዘከመ ሰግድ ለወልዱ ዮሐንስ በከርሥ። ቀና ቀና በሉ። ጸሎቱን መላከ ፀሐይ ያደርጉልናል እንግዳ ስላሉ። በጸሎት አስቡን ብለው የተማጸኑ ገብረ ኪዳን፣ ተክለ ሐዋርያት፣ ወለተ ሐዋርያት የሚባሉ እንድታስቡን ስላሉ መድኃኔ ዓለም በቸርነቱ ይጎብኛቸው፣ ያስባቸው። ለጸሎት እንነሳ። መላከ ፀሐይ ቆሞስ አባ ቆይ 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 ገብረ ሚካኤል ሽፈራው የደብረ ጉባኤ ኤዎስጣቴዎስ ገዳም አስተዳዳሪ አበምኔት ናቸው። አሁን በመካከላችን ስለተገኙ እሳቸው ጸሎት ያደርጉልናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይምሐረነ ይሣሃለነ ይዕቀበነ ይትማኅፀነነ። ሰዓተ ሌሊቱን የባረከ አምላክ ሰዓተ መዓልቱን ይባርክልን። ዘመኑን ዘመነ ምሕረት፣ ዘመነ ሰላም፣ ዘመነ ጥጋብ ያድርግልን። መዓቱን ያቁርልን፣ ምሕረቱን ይላክልን። በጸሎታችሁ አስቡን አትርሱን ያሉትን በሀገር ውስጥ በውጭ ሀገር ያሉትን ወገኖቻችን በቸርነቱ ያስብልን። አቤቱ አምላካችን ሆይ ይህንን አምልተው አስፍተው ያስተማሩንን አባታችን ቃለ ሕይወት ያሰማልን። የተማርነውንም በልቦናችን ጽላት ጽፎ እንድንጠቀምበት እንድንገለገልበት እግዚአብሔር አምላካችን ይርዳን።
የእመቤታችን የቅድስተ ቅዱሳን የድንግል ማርያም ምልጃ ጸሎት አይለየን። የታሰሩትን ያስፈታልን። በአልጋ ቁራኛ በደዌ ዳኛ የተያዙትን ፈጥኖ ያድንልን። አገራችን ጽኑ ሰላም እንዲያደርግልን የሙላችንም ጸሎት አንድ እንዲሆን አባታችን ሆይ ብለን እንጸልይ።